ፖሊስ ይዛ መጣች። ምንድን ነው ሲባል ሳጥን ሰርቃ ብር ሰብራ ገንዘብ ወስዳለች። ተወሰድኩኝ። ከተወሰድኩ በኋላ እስር ቤት ተፍኪ ከተማ ታሰርኩኝ። አባቴ አንድ ቀን ዳረኝና ስሜ በሶዶ ደግሞ በጣም መጥፎ ነው። ቀብር ላይ እንኳን አትቆም። ይቺ ጋለሞታ ምን ይባላል? አህያና ውሻ የሚጠጣ ውሃ ጠጥተናል። ስመጣ ራሱ እኮ እድሜን ቀንሼ ነው። በ40 ነው የመጣሁት። ሰራለሁ ብዬ ነገ ወደቅ ወይኔ ልጆቼ ከውጭ ሲገቡ ሬሳዬ ላይ ገቡ ይሆን? በቃ ይህን ነው የማስበው። እንዴት የሰው ልጅ ካልሰራ ዶክተር አሰራም ካለ ምንድን ነው መላው? እኔ ምን አውቃለሁ። አሁን አሜሪካን ቁጭ ብዬ ተቸገረች የሚለኝ አለ? ማንም አይለኝም። ልጅ ተሸክሜ ጉድጓድ ውስጥ የገባሁበት መንገዱ ጠፍቶብኝ ልጄን በጀርባዬ ሊጡን በትከሻዬ እያረኩ ኬንያ እያለሁ።
ኬንያ እያለሽ?
ሰላም ጤና ይስጥልን። የትንሳኤ ሚዲያ ቤተሰቦች እንዴት ከረማችሁ? ቤተልሔም ስንታየው ነኝ። አብራችሁ እንድትቆዩ ጋብዛለሁ። ፕሮግራማችንን ከወደዳችሁት like፣ ለሌሎች ለማጋራት share፣ እንዲሁም ሀሳብ አስተያየታችሁ ለኛ ያስፈልገናል እና comment ላይ ሀሳብና አስተያየታችሁን አስቀምጡልን። እንዲሁም ደግሞ subscribe አድርገው የደውል ምልክቷን ይጫኑ። አብራችሁ እንድትቆዩ ጋብዛለሁ።
እሺ ሰላም፣ እንዴት ነሽ?
እግዚአብሔር እግዚአብሔር ይመስገን።
ደህና ነሽ? ስምሽን ማን ልበል?
ዘውዴ አየለ እባላለሁ።
እሺ፣ የት ተወለድሽ? እንዴት አሜሪካን መጣሽ?
እኔ አሜሪካን የተወለድኩት አዳዲ ማርያም ሶዶ። አዎ፣ ወደ ጉራጌ መስመር ነው የተወለድኩት። ያው ወደዚህ ነኝ፣ አዳዲ ማርያም ነኝ። በቃ እዛ ነው የተወለድኩት። በልጅነቴ ነው የወጣሁት ከሀገሬ። ከዛ ወጥቼ ሰበታ የሚባል መጀመሪያ አክስቴ ጋር ነበርኩኝ። ከአክስቴ ጋር ተፍኪ የሚባል እዛ ስኖር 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 ከእሷ ጋር ምንም አልተስማማንም። አስተምራታለሁ ብላኝ እዛኝ መጣች። አረቄ አውጪና ጠላ አንኳሪ አድርጋኝ ቁጭ አለች። እንኳን ትምህርት ምንም ምንም የለም። ተጫወተችብኝ።
ልታስተምርሽ ነው?
አዎ፣ ከገጠር ያመጣችኝ። ከዛ በኋላ እንዲሁ ባይ ምንም ባይ ምንም ባይ ምንም በቃ ከነጭራሹ ዱላ ነው፣ ሁል ጊዜ ዱላ ነው። ይሄን ውሃ ቀጠነ ዱላ ነው፣ ሁሌ ተሰቃየሁ። ከዛ በኋላ ተነስቼ እሷ ትሸጣለች፣ ትነግዳለች ገበያ ውስጥ። ከዛ በኋላ እኔ ተነስቼ ሜታ አቦ በሚባል በኩል ተነስቼ ገደል ነው ውሃ ነው የከብት ጭራ ይዤ ወደ ሜታ አቦ፣ ከሜታ አቦ እንዲሁ እዛ ይሁን አላቅም፣ ሀገር አላቅም፣ ምንም ማውቀው ነገር የለም። ተነሳሁኝና የሆኑ ሰዎች ከተጠጋው ስጠጋ ምንድን ነው አሉኝ። እንደዚህ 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 ያልኳቸው በይ ቁጭ በይ አሉኝ። እነሱ ጋር እየተቀመጥኩኝ ሳምንት ሳልሟ እቃ ሰርቃለች ተብሎ ውሃ ልቀዳ ስል አስፋልት ነው አዩኝ። ተሻግሬ ሲሄድ እንትን ቦኖ ነው የሚቀዳው። ከዛ በኋላ ሄዶ ነገሯት። ፖሊስ ይዛ መጣች። ምንድን ነው ሲባል ሳጥን ሰርቃ ብር ሰብራ ገንዘብ ወስዳለች ተባልኩኝ። እሺ አልኩኝ። ተወሰድኩኝ። ከተወሰድኩ በኋላ እስር ቤት ተፍኪ ከተማ ታሰርኩኝ። ለስንት ቀን ምግቤ አታመጣም፣ ምንም የለም። እኔ ግን እግዚአብሔር ይመስገን የሰው መውደድ ሰጥቶኛል። እስከ አሜሪካን ድረስ ግማሹ ውሃ ያመጣልኛል፣ ግማሹ እንጀራ ያመጣልኛል። ከዛ በስንተኛ ቀን መጣች፣ ተፈታው፣ ወደ ቤት ገባው። ከዛ በኋላ ምንም አሁንም አልሆነም። ተነስቼ አሁንም እልም እልም ተነስቼ ጠፋሁ። አሁን በቃ ዱላ በዛብኝ።
ከእሷ ጋር
አዎ በቃ።
እሷም ትደበድብሽ ነበር?
አዎ፣ ከነ ባሏ።
እሺ።
ከነ ባሏ የምታሰቃየ። አሁን ተነስቼ በቃ ሰበታ ገባሁ። በቃ ወደ ሰበታ ሄድኩ። ሰበታ ስኖር ስኖር ሰው ቤት ገባሁ። እዛች ገባሁ። መሰረተ ትምህርት ተማርኩኝ። እዛው ስኖር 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 እንደ አጋጣሚ እሷው ራሷ ደግሞ ከዛ ቤት አወጣችኝና ወደ አዲስ አበባ ተቀጠርኩ። እዛው ስኖር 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 ጃልሜዳ እነሱ ወደ ደብረ ዘይት ሊቀየሩ ነው ሰዎቹ። ሊቀየሩ ሲሉ ዘውዴ አንቺ እንግዲህ እኛ ልንሄድ ነው ወደ ደብረ ዘይት፣ አንቺን ለማን እንጣልሽ አሉ። እኔ ፈራሁ። ከዛ ሲሉኝ እሺ አልኳቸው እና ወደ ሲዳሞ ውስጥ አለ አሉ፣ እዛ ትሄጃለሽ አሉ። ከዛን ሚስቲቱ አይ ቢጫ ወባ አለ አሉ፣ አትሄድም ትታመማለች አለች። ከዛ ስትለኝ እኔ ደግሞ በቃ ሄድኩኝና ጨርቆስ የወንድሜን ሚስት አማከርኳት። ሂጂ አለችኝ። በቆልትና ነጭ ሽንኩርት ይዘሽ ሂጂ ሂጂ አለችኝ። ተነስቼ እናቴን ወደ ሶዶ ሄጄ ተሰናብቼ ተመልሼ ደብረ ዘይት ሄድኩኝ። ደብረ ዘይት ሄድኩ። እዛ ጦር ኃይሎች ገባው። ከዛን ተሳፍሬ ብላቴ
ተቀጠርሽ ማለት ነው?
አዎ ተቀጠርኩኝ። አዎ ከዛን ተቀጠርኩ ብላቴ። ከዛ በኋላ እዛ ገባን። መግባት አትበይው። ከዛ በኋላ አገር አናቅ፣ ብርድ ልብስ እና አልያዝንም። የሆኑ ሰዎች እዚህ ጋ ነው አሉና አወረዱን። ወረድን። የሆነ ኬስፋን ቤት ነው። ብርድ ልብስ የለ፣ ብርዱ እንደዚህ ያደርግሻል። ከዛ በኋላ ብርድ ልብስ ነው በቃ ምን ለብስ ስናጣ ጆንያ፣ እኔ ያሳለፍኩት እኮ ስቃይ ስቃይ አይደለም። እንዲህ ስንለብስ ሶስት ነን። ሁለቱ ከደብረ ዘይት ነው፣ እኔ ከአዲስ አበባ ነው ሄድኩት። እንዲህ ያ በርበሬ አይናችን ውስጥ ለካ የጆንያ በርበሬ ነው።
Okay፣ እናንተ ልትለብሱት
እኛ ልንለብሰው ነው። ግጥም ሁለት አይናችን የለም። ከዛን እንደምንም ነጋ። ሲነጋ መጣች ካቦዋ። ተነሱ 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 እንጀራ ጋግሩ አለች። ኧረ እኛ አዲስ ነን፣ የት ብለን ነው የምንጋግረው? ተነሱ።
ብላቴን ማለት ነው።
ብላቴ አዎ። ከዛ በኋላ ያው እንደዛ ሄድኩኝ ወደ ሰራተኞቹ ጋር ስትሄድ ካቦዋ ኦሮሞ ናት፣ የባሌ ሰው ነች። አንቺ ከየት መጣሽ አለችኝ። እትዬ ጽጌ የሚባሉ ደግሞ የደብረ ዘይት ሰው ናቸው። Intala eessaa dhufte አሉኝ። አይ እኔ ደብረ ዘይት dhufe ነው እና አሁን ምን ልትሆኚ ነው አሉኝ። እኔ ምንም የማውቀው ነገር የለም። በቃ አሁን አንቺ የምታረጊው አሉኝ፣ እንጀራ አትችይም፣ ይበዛብሻል፣ እሳቱንም አትችይም፣ ሊጥ ማብኳት ግቢ አሉኝ። እሺ። ከዛ ከልጆቹ ጋር ስናቦካ ስናቦካ ያ እንጀራ ማብኳት ከጀመርሽ ሌሊቱን ሙሉ ነው የምታቦኪው። ያ ምልምል አለ። ያንን ስናቦካ በቃ ከጊዜ በኋላ ደግሞ ቀስ አልኩ። ውጪ ከዚህ አሉኝ። የት ልሄድ? ይህንን ሁለት ለመኮንኖች እንጀራ አዘጋጅ ያሉኝ። እሺ አልንና እኔና አንድ በለጡ የምትባላለች ከእሷ ጋር ተነስተን ያንን ጠዋት እናቦካለን። አንዳንድ ጎላ ማታ ሄደን አብሴት እንጥላለን። በቃ ከዛን እንዲሁ ስንኖር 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 2 አመት ነው እዛ የኖርኩት ብላቴ የሚባለው ሀገር። በቃ።
የወታደሮች ካምፕ ማለት ነው።
አዎ እዛ ኖር ያለሁ 2 አመት ይሁን 3 አመት እዛ ኖር ያለሁ። በረሃ ነው፣ ወባ ነው፣ ቢጫ ወባ ነው። በቃ ስንኖር ስንኖር ከዛ በኋላ የዚህን የትልቁ ልጄን አባት አገኘዋለሁ እዛ ማለት ነው። ከዛን ምንም ስንት አመት አብረን ተቀመ ያለ ግንኙነት ያለምን ልክ የአጋጣሚ ነገር አንድ ቀን ማንም አያምነኝም። ልጃገረድ ነኝ ብዬ ስል ማንም የገዛ እናትና አባቴ አያምኑኝም። እንዴ አንቺ ወልደሽ የት ነው የምታደርጊው ስል ዛፍ ውስጥ ነው የምጥለው፣ ማን ያሳድግልኛል እላቸዋለሁ። እኔ ግን ልጃገረድ ነኝ። ከዛን እንዲሁ አባቴ አንድ ቀን ዳረኝና ስሜን በሶዶ ደግሞ በጣም መጥፎ ነው። ቀብር ላይ እንኳን አትቆም፣ ይቺ ጋለሞታ ምን ይባላል። ከዛን የማንም ቡና ቤት ኖረሽ አንቺን የሶዶ ሰው ላሰድብ ነው አለኝ። ዝም አልኩት በቃ ምንም። አይ ልጄ ንጹህ ናት ትላለች እናቴ ደግሞ።
አንቺ አርግዘሽ ወደ ቤተሰብሽ ሄድሽ እንዴ?
አልሄድኩም። ከዛ በኋላ ይሄ የድሮውን እኮ ነው መጀመሪያ ነው። ከዛ በኋላ ከዚህ ከልጅ ጋር የአንድ ወር ቅሬት እያለን ረብሻ መጣ ብላቴ በቃ ከተራራው ላይ ተተተተተተተተተተ ይላል። በዛ በቆርቆሮ ውስጥ መጣና እንደዚህ ዱቄት የሚነፉትን ትጎዳቸዋለች። እኔ ማን እንደሚተኩስ ምልምሎቹ ናቸው መሰለኝ የሚለማመዱት። በቃ ስንቱን እጃቸውን እግዚአብሔር አተረፋቸው። በቃ ቆርቆሮ እየቀደደች ጥይቱ በላያችን ላይ። አሁን እንዲሁ ስንል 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 በቃ በስንተኛው ጊዜ ግንቦት በ83 ልክ ግንቦት 23 መሰለኝ የወጣ ነው።
ለውጡ መጣ።
መንግስቱ ኃይለማርያም ወጣ ተባለ። እጄን አልታጠብኩም።
ያኔ ግን ወደ እናንተ ሊመጣ ነበር እየተባለ ነበር።
ነበር እንትኖች አሉ። ይሄ ምንድን ዩኒቨርሲቲ ተማሪዎች አሉ። እነሱም አዲሶች ናቸው። በቃ እነሱም ተሳፍሮ ወደ ኬንያ ሙያሌ border ላይ አደረን። ከሙያሌ border ላይ አንድ ቀን አድረን በ20 border ላይ ነው መሰለኝ አደር ነው። እንዴት እንደሆነ ብቻ ትዝ አይለኝም።
ምንም አይደለም። ቀን ታስታውሽ።
በ21 ማርያም ቀን ኦዳ የሚባል አረፍን። ኦዳ አረፍን። ውሻ ሰው ከሚጠጣው ኩሬ መጠጫ ውሃ የለንም። እንደዚህ ጠጥተናል። አዎ አህያና ውሻ የሚጠጣ ውሃ ጠጥተናል። እሱን አሳልፍ ያለው እሱም ስል ደግሞ ከዛ በኋላ ደግሞ ከዛ ተነሱ ተባለ። ተነስተን ወደ ዋልዳ።
ኬንያ ውስጥ ነው።
አዎ ወደ ዋልዳ ወሰዱን። በስንት 2 ወር ይሁን 3 ወር ተቀምጠን ወደ ዋልዳ ሄድን። ዋልዳ እዛ ስንኖር ስንኖር እኔ በሽተኛ ሆንኩኝ። በቃ በሽተኛ ሆንኩ እኔ። ይሄ ልጅ ቅሪት ሆኜ መወለድ አይቀርም። በዚህ ላይ ምግብ የለ፣ ገንዘብ አለሽ፣ ከየት አምጥተሽ ትገዣለሽ? ይዣለሁ ገንዘብ የልጄ አባት የሰጠኝ የተወሰነ ይዣለሁ። አዎ።
እሱ እዛው ብላቴ
ከኋላዬ ነው። አዋሳ ላይ መለሷቸው፣ ሲቪል ናቸው ተብሎ።
ኦ መለሷቸው። አብራችሁ እየሄዳችሁ?
እሱም እየመጣ ነው ወደኛ፣ እሱም መለሱ። እኔ ወደዚሁ መጣሁ ከጦሩ ጋር። በቃ አብሬ ስኖር ስኖር በቃ እዚህ ዋልዳ ስንኖር ስንኖር በሽተኛ ነኝ። እዛው ሩዝ ነው የሚሰጠው በስንት ጊዜ። እሱ እንኳን ለራስ ለምንም አይሆንም፣ ድርቀት ልጄ ወልጄ ማለት ነው። ከዛ በኋላ ቢጫ ወባ ያዘችኝ። እብድ ነበርሽ ይሉኛል። ምንም ላቅ አልቻልኩም። ከዛ እንዲሁ ስንኖር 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 ከዛ እንዲሁ ደግሞ እዛው ደግሞ ገር የሚባል የሆኑ ልጆች ወስዶ ጫካ ግማሹን በዚህ አረደ፣ ግማሹን በዚህ አረዳ ተዋለ።
ማን ነው የሚያርድ?
ገሪ የሚባል ዜጋ አለ።
እዛው ኬንያ ውስጥ?
ኬንያ። አዎ።
ማንን ነው የሚያርዱት?
የእኛ ሰዎች፣ የእኛ ልጆች እና አማኑኤል የሚባሉት።
አራጆቹ ኬንያኖች ናቸው።
የዛ አገር ድንበር አዎ፣
የድንበር፣ okay። እና ኢትዮጵያኖች ናቸው የታረዱት?
አዎ፣ የእኛ ሰው ናቸው።
እሺ።
በዛን ሰዓት እኔ በሽተኛ ነኝ፣ እንዲህ መቆም አልችልም። እንዲህ ነው የምሄደው። በቃ ሽባ ነኝ እኮ፣ መቆም አልችልም። እንደዚህ ፊት ለፊቴ ማርያም አለች። እዛ በቃ እየመጡ የሆነ ልጅ በቃ ለፈልፋለሁ አሉ። አሁን ስለፈልፍ
አራስ ነሽ፣ በዚህ ላይ ቢጫ ወባ፣ በዚህ ላይ ምግቡ የለም፣ ምኑ የለም።
ምኑ የለም። እኔ ሽባ ነኝ፣ እለፈልፋለሁ። በቃ አሁን አንድ ብርሃኑ የሚባል አለ፣ እሱ ያጎርሰዋል። ልጁም ልጄን።
ልጅሽን?
አዎ። እንደገና ደግሞ ሆስፒታል ስገባ ጽጌ ጋ ነው የሚቀመጠው ልጁ። ያው እሷ ናት የምትይዘው፣ ትይዘዋለች። ሲሻለኝ ደግሞ ሄጄ፣ ኧረ የኔ ጉድ ማልናገረው ብዙ ጉድ አለ፣ ብዙ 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 ጉድ አለብኝ እኔ። ተከትሎኝ መጣ፣ አሜሪካን ተከትሎኝ መጣ እና ያላሳለፍኩት ጉድ ጉድ፣ እኔ በችግር ነው የተወለድኩት። እግዚአብሔር ይመስገን አሁን እግዚአብሔር የተመሰገነ ይሁን።
አሜን።
አሁን ቤት አለኝ፣ ቤትም ይከፍሉልኛል።
ከኬንያ የመጣሽው በስደት ነው?
አዎ።
ወደ አሜሪካን መጣሽ?
አዎ። ከዛ
እሺ፣ አሁን አሜሪካን ከመጣሽ በኋላ ስንት ልጆች ነበሩሽ ስትመጪ? ያንን እስቲ ትንሽ clear አድርጊ፣ ግልጽ አድርጊ።
አራት ናቸው።
እነዛን ከሌላ ነው አግብተሽ የወለድሽው?
የቶቹ?
አንዱ ልጅ ወደ ኢትዮጵያ ቀረ። ከዛ በኋላ አገባሽ?
ከኬንያ ነው ከአሜሪካ ስገባ። አዎ፣ ሌላ አግብቼ ነው።
እዛው ኬንያ ነው የተወለዱት ልጆችሽ?
ሁሉም አዎ ኬንያዊ ናቸው።
እና እዚህ መጣሽ፣ አልቆልሽ process?
Process ኡ አለቀ።
ባለቤትሽ አልመጣም? ልጆችሽ ብቻ ናቸው?
እሱ ወደ ሀገር ሄዷል።
በፊት ቀደም ብሎ
15 ዓመት ተቀመጠና አልፈልግም ብሎ ሲሄድ የእኛ ደግሞ መጣል።
ድሉ መጣላችሁ፣ ልጆችሽን ይዘሽ መጣሽ።
መጣው።
እሺ፣ እዚህ ከመጣሽ በኋላ የት አረፍሽ? ማን ተቀበለሽ? ከዛ በኋላ ደግሞ ምን ገጠመሽ?
ከዛ በኋላ የገጠመኝ
እንዴት መጣሽ? ማን ተቀበለሽ?
መንግስት ነው የተቀበለኝ።
የተቀበለሽ?
አዎ።
Okay።
አዎ፣ ተቀብሎኝ ያው እየኖርኩኝ እያለ እንደገና ደግሞ አሁን ኦፕሬሽን ገባሁ።
ያው ቤት ሰጠሽ መንግስት?
ሰጠኝ።
ልጆች ከነ ልጆችሽ?
ከነ ልጆች።
እየኖርሽ እያለሽ ስንት ጊዜ ከሆንሽ በኋላ ነው ወደ ሆስፒታል የገባሽው?
አመት ከምናምን ተቀምጬ ነው ኦፕሬሽን የሆንኩት መሰለኝ።
እሺ።
አዎ፣ እንደዛ ነው። ከዛም በኋላ ኦፕሬሽን መሆኔን መታመሜንም እኮ አላወቅኩም። ግን ለሊት ለሊት ልቤ ይመታል። ትራሴ ሁሉ ስነሳ ትራሱ ደም በደም ይሆናል። ባፌ ደም እየመጣ ለሊት ለሊት ምንድን ነው እሱ ይሄ ነገር፣ ምንድን ነው እሱ ይሄ ነገር ብዬ እንትን ቶንስ እንደ ከነገ ወዲያ ነው እንደዚህ ጾም ሊገባ ነው ፋሲካ። አይቡን ጣድኩትና ወተቱን ቶንሲሌ ግጥም ብላለች። ተነስቼ እሱንም ሳላጠፋው ለሰስ አረኩትና ዩኒቨርሲቲ ሄድኩ። ዩኒቨርሲቲ ሲሄድ
ሆስፒታል ማለት ዩኒቨርሲቲ ሆስፒታል።
አዎ፣ እዛ ሄድኩኝ። እዛ ሲሄድ በቃ ከሆነ ልጅ ጋር ነው ሄድኩት። ከዛም ባይ መልሶ አይመጣም፣ ባይ መልሶ አይመጣም። ከዛ በኋላ እዛ ቁጭ ብለን አነጋን።
እዛው ቁጭ ብላችሁ?
በኋላ ሴትዮዋ ቶሎ ግብ፣ ቶሎ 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 አለች። ዶክተሮቹ መጡና በሆነ ኮምፒውተር ሳዩ በቃ ልቤ እንደማይሆን የሆነ፣ እንዴ ኦፕሬሽን ትገባለሽ አለች። እኔ አልገባ፣ እኔ ልጆችም አሉ፣ እኔ ጤነኛ ነኝ፣ ምን ሆኜ ነው የምገባው? ልብሽ አደጋ ላይ ነው። No፣ በፍጹም እኔ ነኝ ዶክተር፣ አንቺ ነሽ አለችኝ። አንቺ ነሽ። ልጆቹ በዚህ ላይ እንግዳ ነን፣ ምን ይዋጠኝ። ከዛ በኋላ አልገባም ስላት no አትሄጂም አለችኝ። ከዛ እሺ case manager ትጠራ፣ case manager ተጠርታ መጣች። ልጆቹን ተረከቢ ተባለች። ነይ ፈርሚ ተባለች። ፈረመች።
Case manager ማለት እዚህ ሀገር ስትመጪ
የተቀበለች።
Process ሽን ሁሉ የምታደርግ።
አዎ። ከዛ በኋላ ያው እኔ ኦፕሬሽንን ገባው። በስንተኛው ቀን ራሴን አወቅኩኝ። በቃ ይሄ ውስጥ አሁን ድረስ ትኩስ ቁስል ነው።
ምን ምን እንደሆነ አላውቅም። ምንድን ነው ብዬ ስል ስኳር ስላለ ስኳሩም ደግሞ እዛው ተነስቶብኝ ቁጭ። ስደት እያለ ጠፍቶ ነበር። አሁን
ስደት እያለሽ ምን ምን አይነት በሽታ ነው የያዘሽ?
የሚጥል አለብኝ።
እሺ።
ይጥለኛል። ለሱ መድኃኒት ይዣለሁ። በቃ ሌላ የለብኝም። ስመጣ ራሱ እኮ እድሜን ቀንሼ ነው፣ በ40 ነው የመጣሁት ሰራለሁ ብዬ።
ቶሎ ጡረታ ላለመውጣት አሜሪካን ስትመጪ ድምፅ እድሜሽን ቀነሽ።
አዎ፣ ልሰራ። ይኸውልሽ በጣም በቃ ምንም ማድረግ አልችልም። ባየው ምንም የሚሻለኝ አይደለም። ባየው ምንም ውስጥ የተበላ በቃ በመድኃኒት።
ብዙ መድኃኒት ነው የምትወስጂው?
ይኸው አዎ፣ ይኸው መድኃኒቱ ይኸውልሽ፣ ይሄ አንድ ነው።
ያ ታይ።
አዎ፣ ሌላውን ይሄ ሁሉንም ወስዶ መድኃኒት እንግዲህ ፍረዱኝ። ይሄን አይታችሁ ይሄን ወስጄ ምን አይነት ስራ ነው? መድኃኒቱ ስወስድ ራሱ በቃ ውስጤ ይብረከረካል። በቃ።
እና አሜሪካን ከመጣሽ በኋላ ወዲያው ኦፕሬሽን ስለገባሽ መስራት አልቻልሽም?
አልቻልኩም።
እና ልጆች ደግሞ ህጻናቶችም ነበሩ።
መንግስት ሰው ቀጠረላቸው።
ለልጆቹ?
አዎ፣ የሚሰበስባቸው ጠፋ። ልጆቹ ህጻናቶች ናቸው።
ህጻናቶች ናቸው።
የ9 አመት፣ አንደኛው የ10 አመት ነው መሰለኝ አብቹ። ኩኩዩ ነው ትንሽ ከፍ የሚለው። ኩኩዩ ደግሞ ምንም
ስለዚህ መንግስት ሰራተኛ ቀጠረላቸው። አንቺ ሆስፒታል ቆየሽ። ከዛ በኋላ እንግዲህ እንዳሰሪ መስራት አልቻልሽም?
አልቻልኩም።
ለምን?
አልቻልኩም።
ህመሙ ነው?
ህመሙ እዚህ ውስጥ ብረት አለ። ካላጎነበስሽ እንዴት አድርገሽ ትሰሪያለሽ?
እና ዶክተሮችም
ጻፉ፣ መስራት አትችይም፣ የልጆቹ አባትም በአስቸኳይ መምጣት አለበት አሉ። ማን ይሰብስባቸው ልጆቹን? አዎ፣ አስተማሪዎቹም ተባበሩኝ፣ እግዚአብሔር ይስጣቸው።
የልጆቹ አስተማሪዎች።
አዎ፣ ወሰዷቸው። አንዳንድ ጊዜ ልብሳቸው እዛ ነው የሚታጠቡ። ለስንት ጊዜ በቃ ለእኔ የራሱ ድጋፍ ሆነውብኝ ነበር አስተማሪዎቹ ራሱ።
ያው እንግዲህ ቅድም ያሳየሽኝ የዶክተሮች ዶክመንቶች አሉሽ፣ ምንም ነገር መስራት እንደሌለብሽ ነግረውሻል።
አዎ፣ ይኸው።
አይ ያ አይ
ምንም። ምንም አሰሪም በቃ ምንም ምንም ምንም።
ብትሰሪ በጣም አደጋ አለው።
አደጋ ነው።
እና አንቺም መስራት
ስኳሩ ይጥለኛል።
የሚጥል በሽታው ማለት ነው።
ስኳሩ ራሱ ይጥለኛል። ይወርዳል። በሚወርድ ሰዓት በቃ
ያው የሚጥል በሽታውም አለ።
አንድ ላይ አለ። መድኃኒት እወስዳለሁ። ይኸው።
የልብሽም አለ።
የልቤም አለ።
አንቺም ለመስራት ሞክረሻል።
ወይ ጉድ! እሰራለሁ ብዬ አይደለ እድሜን ቀንጥሼ መጣ።
አዎ፣ ቅድም ስለነገርሽኝ ነው። ለመስራት ሞክሬ እንኳን ለመስራት ልብሴም ሲነካኝ
ይቧጥጠኛል። ልብሴ ሳጣ እሱኑ እድሜ ጽጌም ብትሆን ከአንድ ቤት ነው ከብላቴ ወጣ ነው። አዎ።
እዚህ ነው ያሉት?
አለች። አሁን የደወልኩላት ከአንድ ቤት ነው የወጣ ነው። እኔና ጽጌ ከአንድ ቤት ነው። በዛ ላይ አበራ የሚሉት በቃ እስከ ዛሬ ያልተለየኝ ከጎኔ አይዞሽ የሚለኝ እሱ ነው። በቃ።
እና መንግስት ብዙን ጊዜ እዚህ ሀገር ቤት ከሰጡ በኋላ ለአንዳንድ ነገር የሚሆን cash assistance ይባላል። የተወሰነ ገንዘብ ይሰጥሻል፣ የምግብ ይሰጥሻል። እሱ ምን ያህል ጊዜ ተሰጠሽ?
ምኑ?
እዚህ ሀገር ስትገቢ መንግስት ገንዘብ ይሰጣል የተወሰነ።
TANF።
TANF። TANF ይሰጡሻል። ስንት ነበር የሚሰጡሽ?
ይሰጡኝ ነበር። ያው ትልቁ ልጄ አያገኝም።
ላንቺ የሚሰጡሽ?
እስከ 400ም 500ም ነበረ።
በወር ይሰጡሻል የምግብም ይሰጡሽ ነበር?
ይሰጡኛል። አዎ።
ለስንት አመት ሰጡሽ ያንን 500 ብር?
5 አመት ከምናምን ሰጥተውኛል።
5 አመት።
አዎ።
ያው ስራ ስለማትችይ ማለት ነው።
አዎ፣ ተጽፏል እኮ እዚህ ላይ።
አይ፣ የተጻፈውን ከማነብ ብጠይቅሽ ይሻላል ብዬ ነው።
ልክ ነው፣ ተጽፏል እዚህ ላይ።
እና ከ5 አመት በኋላ ገንዘብ እንዴት ነው የምታገኘው?
የለም።
የለሽም?
የለኝም። ይሄንንም አሁን 200ም የተሰጠኝ በሽተኛ ናት ተብሎ።
መቼ ነው የሰጡሽ? የ5 አመቱን ከሰጡሽ በኋላ ቆሞብሽ እንደገና መቼ ነው የሰጡሽ 200?
አመት ይሞላዋል። አመት ይሁን።
መሀል ላይ 3 አመት አልተሰጠኝም ብለሻል።
አልተሰጠም።
5 አመት ላይ ሰጡሽ። ከ5 አመት እስከ 3 አመት ጠየቅሽ። እንደገና ስትጠይቂ በ3 አመቱ 200 ሰጡሽ። ያው ቅድም ስለነገርሽ።
እንደገና ዶክተር ወረቀት አምጪ ይሉኛል። ሄጄ አንጥቼ አሰራም የሚል አስገብቼ እሷንም የሰጡልኝ፣ እሷንም ደግሞ ጡረታ ሲለቀቅ ይሄንን 200 ትመልሻለሽ በየወሩ እየተቀነሰ ተብዬ ነው።
ጡረታ
ምናልባት
እድሜሽ ሞልቶ ጡረታ ሲሰጥሽ ማለት ነው።
እንትን ሆኜ ነው፣ ምናልባት እንትን አመልክተሻል ወይ አሉኝ። Social security። አዎ፣ ያመለከትሽበት ወረቀት እንዳጋጣሚ ደግሞ ነበረኝ። አዎ፣ ይሄው አመልክቻለሁ። ይሄን ስታገኝ ትከፍያለሽ።
ያ እሱ አይሰጥሽም ዜግነት እስክታገኝ።
አዎ፣ አገኘው እኮ ዜግነትም።
አገኘሽ እንዴ?
አዎ።
አሁን ዜጋ ነሽ?
ዜጋ ነኝ።
እና social security አልሰጠሽም?
እምቢ አሉ።
ምንድን ነው ምክንያታቸው?
ስሪ ልጅ ነሽ።
የዶክተሩን ወረቀት አይተዋል?
አይ፣ አይተዋል፣ አይተዋል።
እና ዶክተርሽ ሊረዳሽ አልቻለም?
ለምንድን ነው ያልረዱሽ? ተከራከሪ ነው የምትለኝ ዶክተሬ ደግሞ።
እና ያው ጠበቃ ያስፈልግሻል።
ጸበል እሱ ነው እኮ አሁን ዋናው። አዎ፣ እና ጠበቃ ወዴት ብዬ ላምጣው? የመንግስት ጠበቃ አለ ይሉኛል። ወዴት ልሂድ? እኔ የሚመጣልኝን ደብዳቤ እንኳን ራሱ አላቅበትም፣ አልተማርኩ። እማራለሁ ብዬ የዛን ጊዜ downtown ነበረ፣ እንደመጣን እንማር ነበረ። እንዴት አድርጎ ነው የሚገባኝ? እኔ በሽተኝ ነው እንጂ የማስበው ትምህርቱን አላስበውም። እኔ ዛሬ ሞትኩ፣ ነገ ሞትኩ፣ ነገ ወደቅኩ፣ ወይኔ ልጆቼ ከውጭ ሲገቡ ሬሳዬ ላይ ገቡ ይሆን? በቃ ይህን ነው የማስበው። ማውጣው ማወርደው አሁንም ቢሆን። አዎ፣ አሁን ከትላንት ወዲያ 77 ስኳሩ ገብቶ ሲያንቀጠቅጠኝ በቃ ወይኔ እቺ ልጅ ወይኔ እንደወደኩ ልትገባ ነው አልኩኝ። ለእኔ እኮ አላስብም፣ ለልጆቼ ነው የማስበው። ለልጆቼ ነው የማስበው። እነዚህ የማይረዱ ልጆች ለሰው አሁን እድርም ነበረኝ። እድር ደግሞ የሚካኤል ማህበርተኞች እንትን ቸርቾች ከፈሉልኝ አንድ አመት። አዎ፣ እግዚአብሔር ይስጣቸው። በሄድኩበት መድኃኒዓለም ሁሉም እንትን ይሉኛል። በቃ የሰው መውደድ ይስጥሽ እግዚአብሔር። እንደውም ይሄ ኮሮና መጥቶ ነው እንጂ የበጠበጠን።
ያው ሰዎችን ስታገኝ ያቅማቸውን ይረዱሻል። አሁን ግን በኮሮና ምክንያት ማንንም አታገኝም፣ ምንም እርዳታ ማግኘት አልቻልሽም።
የለም።
እና በጣም ችግር ላይ ነሽ።
በጣም አንዳንድ ነገር አዎ፣ አሁን ልጆች ሳይኖሩ ባስባስ ያስፈልግሻል፣ ምግብ ያልቅብሻል። ቀላል ምግብ ለመግዛት 3 ብር ስትመጪና ስትሄጂ 6 ብር ነው።
ያለሽ 190 ነው በወር።
190 ምግብ ነው።
አዎ፣ የምግብ።
አዎ።
አሁን ያ 200 ብሩም ቆሞ
ቆመ። ሶስተኛ ወሩ የለም። አዎ።
እና ጠየቅሻቸው፣ አሁንም አልፈቀዱልሽም።
አልፈቀዱም።
እና አሁን ምንም ገቢ የለሽም፣ ያለሽ
አንድ ብር የለኝ።
እንትን ብቻ ነው።
ምግብ።
የምግብ 190 ብር
እና ቤት ይከፍሉልኛል። በቃ እና እየመጣች የምታይኝ ሴትዮ አለች ደግሞ፣ እነሱ እግዚአብሔር ይመስገን።
ልብስ፣ ሳሙና ምናምን መገዛዣ እንዴት ነው የምትሆኚው? አንዳንድ መቼም ምግብም በቂ አይደለም፣ ይጎላል። 190 ብር እንግዲህ ድሮ ጥሩ ነበረ።
ድሮ ጥሩ ነበረ።
በ190 ብር cart ሞልተሽ ትመጫለሽ። አሁን ግን በ500ም cart አይሞላም እና በጣም ከባድ ነው።
ከባድ ነው።
እንግዲህ በዚህ ላይ ደግሞ አለሽ መቼም food stamp ኡም ያኔ በወቅቱ ጥሩ ነው የሚሆነው ልጆችሽ
በዚህም ደግሞ እሷን አንቺ የእኛ አይደል ገንዘቡ እኮ እኛ ነው፣ ስጭን እስቲ ለዚህ ለዚህ አዎ፣ ይሄን ግዢልኝ፣ ይሄን ግዢልኝ በቃ።
ልጆችሽ። አሁን ልጆችሽም በአንድ ወቅት ጠይቀሽን ነበርና የሚያስጠጋልሽ ሰው አተሽ ያው ልጆችሽም መርዳት ያልቻልሻቸው አሉ።
ዋይ ዋይ ዋይ!
ቤትሽም
አንድ ጊዜ ከዚህ ከወጡ ተመልሶ መግባት አይችሉም።
አፓርትመንቱ ይከለክልሻል።
አሁን አንደኛው ከእህቱ ጋር ተጣልቶ ነው። ከዛ በኋላ ሄደን ስንመልሰው ስንጠይቅ እና በሽተኛ ነኝ፣ አንድ ጊዜ ከ list ወጥቷል እና መመለስ አይችልም አሉ። በቃ አዎ፣ አንደኛው ደግሞ አሁን እንኳን ይሻላል፣ ከአባቱ ጋር እና ከልጆች ጋር እየተርመጠመጠ እየተርመጠመጠ case ኡ እንደማይሆን ሆነበት።
Yeah፣ እና እሱንም ወደዚህ ማስጠጋት እንዳልቻልሽ እና እንደው
አዎ፣ እና
በአንድ ወቅትም የሚያስጠጋው ብለሽ ጠይቀሽም ብዙ
ከዛ በኋላ ሄድኩኝና office case ኡ እንትን አሉለት። ሄጄ office እዚህ ስጠይቅ እስከ 5 ዓመት እዚህ አይደርስም። Why ያለው ችግር እስከ 5 ዓመት እዚህ መድረስ አይችልም። በቃ እኔ ምን ልሁን እንግዲህ፣ ምን ልሁን? በቃ አንዳንድ ጊዜ እየደበኩኝ ያመጣለሁ። እሱም ቢሆን ሹሉክ ብሎ ይሄድብኛል። ይመጡና እያፋጩ እያሉ እኩለ ሌሊት ተነስቶ እኔ መስኮት ላይ ቁጭ ብዬ ነው የማድረው እሱ ስጠብቅ፣ በዚህ በኩል ብርዱ የመስታወቱ በቃ።
ስለዚህ አንቺ ልጆችሽም ብዙም ያው አንቺ ነሽ more የበለጠ አንቺ ነሽ የምትረጃቸው።
አይረዱኝም። የሚረዳኝ የለም። እኔ ነኝ። ምግብም ቢሆን ከዚህ እያበሰልኩኝ ወደዛ ምልከው እኔ ራሴ። አንደኛው ምግቡ ከኔ ጋር ስለሆነ እያበሰልኩ ምልከው አልፎ።
190 ብሩ ከሱ ጋር ነው አንድ ላይ የተሰጠሽ?
No፣ 300 ስንት ነው? 90ና 90።
የእሱ 90 ይሰጥሻል፣ የአንቺ 90።
አዎ፣ የእሱ ይወስድና የራሱን ይገዛዛል ሲፈልግ።
180። 180።
አዎ።
180 ማለት ነው። Yeah።
ከዛን የእሱን ወስዶ ይገዛበታል ሲፈልግ። እኔ ደግሞ ከዚህ
ስለዚህ ለአንቺ 90 ብር ነው የሚሰጥሽ።
የእኔ 90 ብር ብቻ ነው፣ 190 ብር ብቻ።
አንድ ላይ ማለት ነው።
አዎ፣ 300 ምናምን ምን አይደል? የእሱ 190 ነው አይደለን? የእኔ 190 አንድ ላይ ስንት ነው የሚሆነው?
በአንቺ ስር ነው የሚገባው?
በእኔ ስር ነው የሚገባው። እኔ ጋ ነው ካርዱ ያለው።
Okay። ስለዚህ የራሱን ለራሱ ትሰጫዋለሽ፣ አንቺ ጋር አይኖርም።
ሰጠዋለሁ። አዎ፣ ይሄ ፈልጋለሁ፣ ይሄ ፈልጋለሁ፣ chicken ፈልጋለሁ፣ ምን ፈልጋለሁ እንካ ብዬ ከዛ ስቶ ሄዶ ይዞ መጣ። እኔ ደግሞ የሚደረገውን ከዚህ እያበሰልኩ እሄዳለሁ። ለትንሹ ልጅ ራሱ እንዳይጎዳብኝ ብዬ። ምን ላድርግ ታዲያ? ለማን ልጣለው? አባቱም አለ በእርግጥ። የኔን ደግሞ ድርሻዬን ደግሞ ለልጄ በቃ ምን አደርጋለሁ?
አሁን ሰዎች በምን እንዲረዱሽ ትፈልጊያለሽ?
እኔ ሰዎች እኔን የሚረዱበት እንደው ጠበቃ እኔ አላቅበት፣ ወዴት እንደሚካሄድ አላቅ። እንዴ እንዴት የሰው ልጅ ካልሰራ፣ ዶክተር አሰራም ካለ ምንድን ነው መላው? ወዴት ነው ጠበቃው የሚደረገው? እንዴ ቁጭ ዝም ብዬ ቤት ውስጥ ጓደኞቼ እርግቦች ናቸው። ማንንም ጠይቅ እርግብ በቃ ግማሹ እንትን ሲሉ በዚህ ሲሉ በዚህ ሲሉ ከነሱ ጋር ስጫጫ ሁዬ በቃ አንዷ ቀረች። መልክ መልካቸውን አውቃለሁ። እቺ ዛሬ የለችም፣ እቺ ዛሬ የለችም ብዬ ከነሱ ጋር አሁን መጨረሻ ላይ አንድ ሴትዮ ነበረች እዚህ፣ ምን ላርጋቸው ስላት ሂጂና ጓሮ ተደብቀሽ ስጫቸው አለችኝ። እሺ በቃ ይኸው ከነሱ ጋር በኋላ ይመጣሉ። በቃ ዘመዶቼ እርግብ ናቸው። አዎ ምን ላርግ ታዲያ? አዎ ማንም ያውቃል።
አሁን ማለት ሰዎች የሚረዱሽ በምን ይርዱሽ ነው?
እኔ ምን አውቃለሁ? አሁን አሜሪካን ቁጭ ብዬ ተቸገረች የሚለኝ አለ? ማንም አይለኝም። እምበላ አለኝ፣ በእርግጥ እምጠጣ አለኝ፣ ጤና የለኝም።
በቂ ባይሆንም።
አዎ በቂ ታዲያ ሽባ ሆንኩ። 300 እንጀራ እንዳልጋገርኩኝ አሜሪካን መጥቼ እንዲሆንኩ ማለት
እንጀራ የት ነበር የምትጋገሪ?
ስደት።
እየጋገርሽ ትሸጫለሽ?
አስረክባለሁ። አዎ።
ያው እዚህ ግን መጋገር አልቻልሽም።
አልቻልኩም።
በጤናሽ ምክንያት።
አልቻልኩም፣ በፍጹም አልቻልኩኝም። በቃ አልቻልኩም።
እና አሁን ሰዎች እንዲረዱሽ የምትፈልጊው በጠበቃ ነው?
ታዲያ ምን ልበል ታዲያ? ገንዘብ ስጡኝ ማለት ደግሞ እዚህ አሜሪካን ቁጭ ብዬ ያሳፍራል።
አይ ሰው እሱ አንቺ ወደሽ አይደለም፣ ሰው በሚችለው።
ከረዱኝ እርዱኝ፣ ከረዱኝም እርዱኝ፣ ካልረዱኝም ግዴታ የለባቸውም። ምን ልበል እሺ? ምን ላርግ እሺ? አዎ ሰርተሽ ካልገባሽ ስንት ነገር ያምርሻል እኮ፣ ሴት ነሽ።
ሁል ጊዜ ልጆች እንደዚህ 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 በዚህ ወጥቶ በዚህ ገብቶ በዚህ እንደዚህ አድርጎ እኛ የለንም ሲሉኝ፣ ውይ።
ማን ነው እንደዛ የሚልሽ?
ልጆቹ። በቃ ይሄን እስቲ እናርግና እንደዚህ እናርግ ሲሉ እኛ የለንም ሲሉኝ በቃ የዛን ጊዜ በቃ ቅስም ወይኔ ብሰራ ኖሮ እንደዚህ ሳይሆን ነበር። እርር ድብን በቃ ደግሞ መለስ ስልና ስለ በሽታው ወይኔ ጉዴ ዛሬ ሞትኩ ነገ ሞትኩ ማላውቀው ሴትዮ፣ ኧረ እኔ ምንም አልፈልግም፣ እግዚአብሔር ሆይ አንተ ከክፉ ሰውረኝ ብቻ። በቃ ይሄ ነው ምኞት። ምን ላድርግ ታዲያ? አዎ ምን ላድርግ? ይሄን ሁሉ መድኃኒት እያዩ security እዚህ ዛሬ ነገ እኔ ሳዩን ጤነኛ መስለው ውስጤ በስሏል፣ ግን ዋጋም የለኝም። ምን ላድርግ? ምን ላድርግ? ምን ላድርግ ታዲያ? ምንም ማድረግ አልችልም። መድኃኒቱ ውስጥ በላኝ። መድኃኒቱ ይሄ ሁሉ መድኃኒት ይታይሽ እንግዲህ ይሄ ይሄ ስንት መድኃኒት
ተይው እሱን። ተይው እሱ፣ ተይው እሱ።
አይ ገና ሳየው ነው የሚያስጠላኝ። በቃ ግዴታሽ ነው ትወስጃለሽ። ደግሞ እሱን ካልወሰድኩ ደግሞ ኧረ ለመድኩት። ስንት አመት ከአራቱ ነው ሶስቱ መድኃኒት ጋር ከስደት የጀመርኩት ስንት አመት በቃ እሱ የቀረለት እንደውም ውስጤ ክፍት ይሆናል። በቃ ከዚች በር አልወጣም። ከዚች በር መድኃኒት ካልወሰድኩ እንደ ልብሽ ዞር ዞር ብለሽ እመጣለሁ ብዬ ማልተማመን እኮ ነው የኔ ነገር የሆነው። ወይ ለራሴ ያልሆንኩ ወይ ለዘመዶቼ ያልሆንኩ።
ያው አሜሪካን ከመጣሽ ቤተሰቦችሽን መርዳት አልቻልሽም።
አልቻልኩም።
ያው እነሱም እንግዲህ አሜሪካን ነሽ ብለው ይጠብቃሉ።
የሉም ከነጭራሹ ስልካቸውም ጠፍቶብኛል። አሁን ምንም የሉም።
መርዳት ስለማትችይ መገናኘት አትፈልጊም።
ይጠብቃሉ። ከዚህ ነዋ ደወልኩት። ኬት አባቴ የሉ። ምን ብዬ ከ16 እህቶቼ እኔ ተነጥዬ በሰው ሀገር እንደዚህ ስሆን በጣም ይገርማል። ያልፍልኛል ብዬ መጥቼ በሰው ሀገር በቃ የለም። ድሮ እዚህ ኮሮና ሳይመጣ በፊት እዚህ ጋር እቃ የሚሰጡት አሉ። ሳሙና ይሰጡሻል፣ ምን ይሰጡሻል። የለም አሁን።
እዚህ ጋር አምጥተው ይሰጣሉ።
ይሰጡ ነበር።
ለድርጅት ነው።
አዎ፣ እነዚህ የሚረዱ ሰዎች አሉ አይደል? ከዛ ቆንጠር እያረኩ ሳሙናዋንም ኮልጌቷንም ምንዋንም በሱ ነበር ምነው።
አሁን ግን ያም የለም።
የለም፣ እሱ ቀረ የለም። እና
አሁን በኮሮና more በኮቪዱ more ተቸግረሽ።
የለም። አዎ፣ ዛሬ ሞትኩ ነገ ሞትኩ እኮ ነው። እሱ ነው የምጠባበቀው። እኔ ካሁን ወዲህ ያልፍልኛል። እኔ እንጃ፣ እኔ አላምንም፣ እኔ አላቅም። አዎ እኔ አላቅም። አሜሪካን መጥቼ እንደዚህ ሆናለሁ። እኔ ስደትም መጀመሪያ በ1 ብር ለሰው እንጀራ ጋግሬ የሰው አመድ ጠርጌ ለልጆቼ ስሯሯጥ መጨረሻ ነው ለራሴ ወደ ራሴ ተመልሼ እሱም ጥሎኝ ሄደ። ከሰው እንጀራ ወጥቼ አንድ ባሊ በ1 ብር ነበር። ሌሊት መጀመሪያ እንደመጣው ሌሊት ተነስቼ No፣ ስደት እንደዚህ ሌላ ቦታ ለ1 ብር እሷን አንቺን 1 ብር ተቀብዬ 15 ሽልንግ በኬንያ ወተት ገዛለሁ።
እዚህ ሀገር እንደመጣሽ?
5 ሽልንግ እጄ ላይ ትተርፋለች። በቃ ምንም አንዳንድ ብር ነው የምጋግረው። ድሮ ገና እንደመጣሁ ለልጄ ልጅ ተሸክሜ ጉድጓድ ውስጥ የገባሁበት መንገዱ ጠፍቶብኝ ልጄን በጀርባዬ ሊጡን በትከሻዬ እያረኩ።
ኬንያ እያለሽ?
ኬንያ እያለሁ። እድሌ እዚህም ተከትሎኝ መጥቷል። ግን እንደ ኬንያም አይደለሁም። አሁን እስቲ ይሄንን ጠበቃውን የሚያውቁ መንገዱን የሚያስይዙ በምን ምክንያት እኔን እምቢ እንዳሉኝ ምክንያቱ ምንድን ነው? ማን ይከራከር? ይሄ እኮ ነው እኔን የጎዳኝ።
አዎ፣ እዚህ ሀገር TANF የሚሰጠው ለረጅም ጊዜ አይሰጥም። እንደውም 5 ዓመት አንቺ ጥሩ ተሰጥቶሻል።
እኔ ጥሩ ተሰጥቶኛል።
TANF ብዙም ጊዜ ለ8 ወር ነው የሚሰጡት እዚህ ሀገር። እንደውም ለአንቺ እንዳየው ጥሩ ሰጥተውሻል። ግን ምንድነው ህመምሽን በማየት ይመስለኛል። አሁንም እንግዲህ ብዙ መንገዶች ይኖራሉ የምትረጅበት። ያን እንግዲህ ለዛ ደግሞ ጠበቃ ያስፈልግሻል፣ ህጉን የሚያውቅ ያስፈልጋል።
ጠበቃ ከያዝኩ እኮ ገንዘብ ከየት አባቴ ላምጣና ላቁ?
ነፃ ጠበቃ፣ ነፃ አገልግሎት የሚሰጡሽ እንግዲህ ካሉ።
አሁን እዚህ በየቦታው አሉ አንዳንድ የሚረዱት፣ አንዳንድ ድርጅቶች ድሃን የሚረዱ ከኔ
እነሱ ጋር ሄድሽ?
የት ብዬ ነው የማውቃቸው? ስልካቸው እንኳን የለኝ፣ address ኣቸው የለኝ፣ ምናቸው የለኝ። አሁን እኮ ማታ አሁን የተናገርኩትን ለማታ ራሳለሁ። ለምን ከዚች ከዳገት ራሱ ሰው ወይኔ ወደኩ ይሆን ራሴን መልሼ ራሴን ጠይቃለሁ። አለሁ እንዴ ለካስ እላለሁ። የኔ በሽታ ከባድ ነው። አልገዛሁትም። እግዚአብሔር የሰጠሽ ነው፣ መቀበል ነው። ምን ታደርገዋለሽ? ይሁን አለሁኝ ነፍሴ እስከምትወጣ።
ያው እንግዲህ አድማጮቻችን እንግዲህ የሚሰሙ ሁሉ ባላቸው አቅም እንዲረዱሽ እንደገና ደግሞ
ካልረዱኝም ግዴታ የለባቸውም።
ግዴታ ሳይሆን
ምን ማድረግ አለብኝ?
አይ፣ ግዴታ አይደለም እየጠየቅን ያለ ነው። መርዳት የሚችሉ ሰዎች እንዲረዱሽ እንግዲህ እና እንደገና ደግሞ በህግም ደግሞ የሚረዱሽ ካሉ በዛ ነገር እንዲተባበሩሽ ያው ብዙ መንገድ ይኖራል ብዬ አስባለሁኝ ባላቅም እና ሰዎች በሚችሉት በህግም በምንም ቢረዱሽ ጥሩ ነው። አንደኛ ያው የሚሰጡሽ የምግብም በቂ አይደለም ላንቺ። እንደገና ያው የልጆችሽም ችግር አለ። እሱን ሌላ ጊዜ እንመጣበታለን። እና በሚችሉት ሰዎች ቢረዱሽ ብለን እንግዲህ እንጠይቃለን። መንግስትንም ቢጠይቁልሽ በህግ መሰረት፣ እንደገናም ደግሞ በ financial የሚረዳሽ ካለ እንግዲህ እንደ ሰዎች ፈቃድ ነው። እንግዲህ የመጨረሻ የምትይው ነገር ካለ መደምደሚያውን ትናገሪና ስልክ ቁጥርሽን ታስቀምጫለሽ፣ በምን በኩል እንደሚያገኙሽ እና ስልክ ቁጥርሽን ታስቀምጭና በዛ መሰረት እንዲረዱሽ እናደርጋለን። የመጨረሻ የምትይው ነገር ካለ ተናገሪና ስልክ ቁጥርሽን ስጫቸው።
የመጨረሻ ምንም እኔ የምለውም አላውቅም። ምንም።
ስልክ ቁጥርሽን ስጫቸው።
ስልክ ቁጥሬ 720 2 16 36 90።
ቁጥር የሚፈልጉሽ
የሚፈልጉኝ ልጉና እስቲ አንዳንድ ነገር እንትን የሚሉልኝ
በመንግስትም በኩል የሚረዱሽ በራሳቸውም ሊረዱሽ የሚችሉ በፈቃደኝነት እንግዲህ ያንቺን ችግር ሰምተው የሚረዱሽ ካሉ ሊረዱሽ የፈለጉ ሰዎች በዚህ ስልክ ቁጥር ያገኙሻል።
ያገኙኛል።
እና በዚህ ስልክ ቁጥር መሰረት ትገናኝና እንግዲህ ፈቃደኛ የሆነ ሁሉ እንዲረዳሽ ነው የምንጠይቀው። ያው መቼም ኢትዮጵያ ጀምሮ ያለውን ችግር ሰምታችኋል እና በብዙ ትቸገራለች እና የምትችሉትን ያቅማችሁን እንድትረዷት በቋሚነት ሊረዳትም የፈለገ እና ከባድ ነው እዚህ ሀገር 190 ብር የምግብ፣ ከዛ በኋላ እንግዲህ እንደነገረችኝ ከሆነ ሎሽን እንኳን ገዝታ እንደማታውቅ ነው የነገረችኝ። እና በብዙ ችግር ስለሆነች ያንን ችግሯን አይታችሁ በዚህ ስልክ ቁጥር እየደወላችሁ እንድታናግሯት እንጠይቃለን። እና በተለይ በሕግም ደግሞ መንግስት የሚረዳት እንደው በቋሚነት የሚረዳበት መንገድ ካለ፣ በሕግም የሚረዳት ሰው ካለ እንደው አደራ እንላለን። በብዙ ነው የምትቸገረው። ያው በልጆቿም ጉዳይ ትቸገራለች። አንዳንድ ጊዜ በቃ የሚያስጠጋላት ሁሉ ትለምናለች። አንዳንድ ልጆቿን ማስጠጋት አልቻለችም። በልጆቿ ጉዳይ ሌላ ጊዜ እንመጣለን።
አሁን ግን የእሷን ችግር አይታችሁ በፈቃደኝነት የምትረዷት ካላችሁ እንድትረዷት በትንሣኤ ስም እንጠይቃለን። በጣም እናመሰግናለን ስለሰማችሁን፣ ስላደመጣችሁን፣ ጊዜ ሰጥታችሁም ይሄንን ፕሮግራም ስለተከታተላችሁ እናመሰግናለን። በትንሣኤ ስም እግዜር ይስጥልን።
አሚን። አዎ።
የምታመሰግኙ ሰው ይኖራል? በዚህ አጋጣሚ ልታመሰግኙ?
ሁሉንም አመሰግናለሁ። ሁሉንም ሰው አመሰግናለሁ በእውነት አዎ።
ያው በሰዎች ኃይል።
አዎ፣ በሰዎች አይ እኔ መናገር የማልፈልገው ብዙ አለ፣ ቁስል አለብኝ እኔ ሆዴ ውስጥ የማልናገረው የችግሬ ጉዳይ አለ። ግን እሱ ተከድኖ ይብሰል። ምንም አይደለም። ቀን አለው ለሁሉ፣ ምንም አይደለም።